ኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር። ምዕራፍ 3 ነው። አራት ነገሮች ይዟል። ምዕራፍ 3፣ ምዕራፍ 3 አራት ነገሮች ይዟል። አንደኛው በየዙሩ 25,000፣ ሁለተኛው four wheel drive የፈለጋችሁበት የምትሄዱበት መኪና፣ ሶስተኛ ባለ ሶስት መኝታ ቤት አፓርታማ፣ አራተኛ አሁን ያልኳችሁን እንዳትረሱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እኔ ነፃነት ወርቅነህ ነኝ። የቤተሰብ ጨዋታ በኢቢኤስ ቴሌቪዥን ብቻ። I'm back።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ four wheel drive የፈለገበት መሄድ ይችላል። የትም ያልተነዳ መኪና። ሁለተኛ ባለ ሶስት መኝታ አፓርታማ ቤት ማንም ያልኖረበት ባለ ሶስት መኝታ። እኔ ራሴ እወዳደራለሁ እኮ፣ ዝም ብላችሁ ነው የምትለፉት እኮ። እሺ ኒሳን ሚክራ እንኳን ቀረችባችሁ።
አዎ ቀረችብን።
እንዴት እንደያዟት አሁን ትደውላለች አልፎ አልፎ እኔ ጋ ጭቅይት አድርገዋት አላየሁም።
እውነት።
ጭቅይት ኒሳን ነው እዚህ ይሆናል። እኔ ደግሞ በሳይክል ነበርኩ። እሺ ወይዘሮ አስቴር እንዴት ነሽ?
እንዴት ነህ ነፃነት?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
በድጋሚ ያምራል አይደል? እንዴት ነው ስቴጃችን?
አዎ ስቱዲዮአችን በጣም
ቆንጆ አድርገነዋል። ሁሉ ነገር ለእናንተ ነው።
አዎ
ኢቢኤስ ቤታችሁ ነው።
ቤታችን ነው።
እንደፈለጋችሁ ሁኑ። ዕቃ እንዳታነሱ።
በእርግጥ ነው።
እሺ 25 25 ሰከንድ አላችሁ።
እሺ።
ወደዳችሁት አይደል? ሽልማቱን ወደዳችሁት?
አዎ አንዴ በጣም።
ቤት፣ መኪና፣ four wheel drive።
አዎ በጣም።
እሺ 25 25 ሰከንድ አላችሁ። አርቲስት ነሽ፣ እንደው ለማስታወስ ዛሬ ቴሌቪዥን የገዛ ሰው ሊኖር ይችላል። ለማስታወስ ያክል አርቲስት ነሽ፣ እንደገና የቤት እመቤት ነሽ፣
አዎ አዎ የውበት ባለሙያም ነኝ።
የውበት ባለሙያ ነሽ። የትኛውን ነው በጣም የምትወጂው?
አርቲስትነቱን ነው።
ከቤት እመቤትነቱም የተሻለው?
አዎ የቤት እመቤትነት እንደ ትርፍ ያዘ።
እናትነቱ አንደኛ ነው።
እናትነቱ አለ።
ሁለተኛ አርቲስትነቱ ነው።
አዎ አዎ።
ሶስተኛ ባለፈው ጊዜ አቶ እንድሪስ ለእኔ የምትዘፍንልኝ እኮ ዘፈን አለ፣ የማይሆን ዘፈን ነው ያዘፈንካት አለኝ።
ወይ ኧረ
ምንድን ነው እስቲ የምትዘፍኝለትን ዘፈን?
አያ እኮ የግል ነው።
የግል ነው እስቲ እኮ ቤታችሁ ነው አልኩ እኮ ቤታችሁ ነው። እስቲ እሱም የወደውን እንድሪስ ምንድን ነበረ ታውቀዋለች።
ወይ ኧረ ይቅርብን ዛሬ ልጅ።
ይቅርብሽ። እሺ በኋላ ሌላ ጊዜ በሚቀጥለው ዙር። እሺ 25 25 ሰከንድ አላችሁ። ሰርግ የሚበዛበት ወር መቼ ነው?
ጥር።
ሰዎች ፎቶ የት ቦታ ሊነሱ ይችላሉ?
መናፈሻ።
ደስ የሚል ነገር ስትሰማ መጀመሪያ ለማን ትናገራለህ?
ለባሌ።
እሳት በምን ልታነድ ትችላለህ?
በክብሪት።
በክርቢት። ሰርግ የሚበዛበት ወር መቼ ነው? ጥር። ጥር አንደኛው መልስ ነው። አንደኛው መልስ ነው። ሰዎች ፎቶ የት ቦታ ሊነሱ ይችላሉ? መናፈሻ ውስጥ። ቀረ እኮ መናፈሻ መሰለኝ።
ቀረ ስቱዲዮ።
እነዚህ 50 ሰዎች አሉ ባይዘው ያሁንም። ደስ የሚል ነገር ስትሰማ መጀመሪያ ለማን ትናገራለህ? ወይዘሮ አስቴር ለባሌ አለች። ለባል ወይም ለሚስት። እሳት በምን ልታነድ ትችላለህ? በክብሪት።
እንዴ
በክብሪት። እኔ ክርቢት ስለምን ነው እንግዲህ። ደስታ እንዴት ነሽ?
እግዚአብሔር ይመስገን።
ስንተኛ ክፍል ነበርሽ?
10ኛ ክፍል
10ኛ ክፍል ጀመራችሁ ትምህርት?
ጀመረ።
እንዴት ነው ትምህርት?
ጥሩ ነው።
እነዛው አስተማሪዎች ናቸው ሌላ ቀየሯል?
አይ አዲስ ናቸው።
አዳዲስ አስተማሪ። ስንት አስተማሪ ነው የሚያስተምራችሁ?
11።
11 አስተማሪ ለ10ኛ ክፍል።
በ subject ኡ ብዛት ማለት ነው።
11 ትምህርት ትማራላችሁ? 11 ተማሪ አንቺ አሁን ታውቂያለሽ ማለት ነው።
አስተማሪ ነው።
Wow፣ 11 አስተማሪ ጥሩ ነው። በ10ኛ ክፍል 12ኛ 11ኛ ክፍል ስትሆኚ ደግሞ 15 አስተማሪ ያስተምርሻል ማለት ነው።
አልገባህም እንዴ? ከ10 በኋላ
ከዛ በኋላ እኮ ነው እንዴ ለምን ማስቸገር የለብሽማ፣ መልቀቅ አለብሽ። ገባሽ? ሌላ ሰው ደግሞ አለ እዚህ ታዳጊ። እሺ ደስታ፣ የምትወጂው ትምህርት ምንድን ነበረ?
History፣
History ትወጃለሽ? Wow ጥሩ ነው፣ ጥሩ ነው። ታሪክ ትወጃለሽ?
ታሪክ።
ታሪክ አዎ። ጉራማይሌ አታርጉ ይላል ብዙ ጊዜ። አማርኛውን ብትጠቀሙ ጥሩ ነው፣ ወይ ደግሞ ኦሮምኛውን ወይ ደግሞ ትግሬኛውን ወጡን ተጠቀሙ ስለሚባል ነው። እሺ እሺ።
እሺ።
25 ሰከንድ አለሽ። እሺ ደስታ፣ ጓደኛ የለሽም?
ሶስተኛው የዓለም ጦርነት በምን እንደሚጀምር ታውቃለህ? በጓደኛ ነው።
Okay።
ሁሌ ጓደኛ።
ሶስት ጊዜ ጓደኛ አለ። 10ኛ ክፍል ስገባ እንግዲህ አስቡት እስቲ። እሺ ሰርግ የሚበዛበት ወር መቼ ነው?
ሚያዝያ።
ሰዎች ፎቶ የት ቦታ ሊነሱ ይችላሉ?
ሰርግ ላይ።
ደስ የሚል ነገር ስትሰሚ መጀመሪያ ለማን ትናገሪያለሽ?
ለእናቴ።
እሳት በምን ልታነጂ ትችያለሽ?
በጋዝ።
በጋዝ በጋዝ። ሰርግ የሚበዛበት ወር መቼ ነው?
ሚያዝያ።
ሚያዝያ ሚያዝያ። ሰዎች ፎቶ የት ቦታ ሊነሱ ይችላሉ?
ስለ
ሰርግ ላይ ሰርግ ላይ ወይም ልደት። ደስ የሚል ነገር ስትሰሚ መጀመሪያ ለማን ትናገሪያለሽ?
ለእናቴ። ለእናቴ።
ለእናቴ፣
ለጓደኛ፣ ለቤተሰብ።
ለቤተሰብ ይሆንልሻል። እሳት በምን ልታነድ ትችያለሽ?
በጋዝ።
በጋዝ በጋዝ በጋዝ። ዩኒክ አንበሳው መንግስት ጋር እንዲያስመዘገብከው ነገር አለ በስምህ አልጨመርክባትም ሌላ ነገር?
አቤት። አዎ፣ በስሜ ያው። አይ ያቺ ናት።
ያቺው ነች። ትምህርት እንዴት ነው?
ትምህርት ጥሩ ነው።
ጥሩ ነው። ስንተኛ ዓመት ነው አሁን?
አሁን ሁለተኛ ዓመት ነኝ።
ሁለተኛ ዓመት ነው። አዲሱ ሁለተኛ ዓመት፣ አዲሱ ዓመት የሁለተኛ ዓመት ነው።
አዎ አዎ።
እሺ ጥሩ ነው። ምንድን ነው የምታጠና የነበረው?
Auto mechanic፣
Auto mechanic። የት ነው የምትማረው?
አቃቂ ፖሊቴክኒክ ኮሌጅ።
አቃቂ ፖሊቴክኒክ ኮሌጅ። ጥሩ። ከእናትና ከአባት የሚያስደስት ነገር ምንድን ነው?
ፍቅራቸው።
ፍቅራቸው። በፍቅራቸው እናንተ ነው ደስ ይላል። ፍቅራቸው ደስ ይላል። እሺ ሁለተኛስ?
ሁለተኛ ደስታቸው።
ደስታቸው። ሶስተኛ ኑሯቸው። ቸው እየጨመርክ። አይ ቆንጆ ነው፣ አሪፍ ነው። የመጀመሪያ ልጅ ስትሆን ምንድን ነው ያንተ ላይ ያለው ነገር?
የመጀመሪያ ልጅ በመሆኔ ብዙ እንክብካቤ አግኝቻለሁ። ቀጣይ ያላችሁትም በብዙ ዓመት ስለምርቃት በ10 ዓመት ስልቅ ሰንደይ የምትባላለች ታናሽ እህቴ ሴት ናት።
ማነች ቀጥላ ያለችው? እሺ
በ10 ዓመት ስለምበልጣት 10 ዓመት ሙሉ ተንከባክበው ይዘውኛል።
አንተ ተቆጣጥረው ነበረ።
አዎ።
ምንም ጭምጭምታ አልነበረህም? አንተ ከ10 ዓመት በኋላ ስልጣኑ እንደምትለቅ
ኧረ ጭራሽ አይ እኔ ነኝ እንደውም ስልጣኔን መልቀቅ እፈልጋለሁ ብዬ ያስወረድኩት።
ምንም ጭምጭምታ የለም። ውለዱ ያልከው በቃ ምርጫ ተካሂዶ ነው ወይስ እንደ ዝም ብለህ አለምንም ድንጋይ ውርወራ ለቀቅ?
አይ በፍቃደኝነት ነው።
አዎ አሪፍ ነው። እንደ የመጀመሪያ ልጅ በመሆን ግን አሁን ከልጅቷ እያደገች ስትመጣ ደግሞ ኃላፊነቱ ይበዛል።
አዎ ኃላፊነቱ ወደ እኔ ይዞራል። የእሷን የማሳደግ ኃላፊነት።
ስንት ዓመቷ ነው አሁን?
አሁን 10 ዓመት ነው።
10 ዓመቷ ነው።
አዎ ህዳር 14 10 ዓመቷን ትይዛለች።
ኦ happy birthday ሰንደይ።
አዎ።
ሰርግ የሚበዛበት ወር መቼ ነው?
መስከረም።
ሰዎች ፎቶ የት ቦታ ሊነሱ ይችላሉ?
ስቱዲዮ።
ደስ የሚል ነገር ስትሰማ መጀመሪያ ለማን ትናገራለህ?
ለጓደኛዬ።
እሳት በምን ልታነድ ትችላለህ?
እሳት ይለፈኝ።
ይለፈኝ። እሳት በይለፈኝ ይነዳል። ሰርግ የሚበዛበት ወር መቼ ነው? መስከረም መስከረም። ሰዎች ፎቶ የት ቦታ ሊነሱ ይችላሉ?
ፎቶ ቤት ስቱዲዮ።
ፎቶ ቤት ስቱዲዮ። ኦ አንደኛው መልስ ነው ፎቶ ቤት። ደስ የሚል ነገር ስትሰማ መጀመሪያ ለማን ትናገራለህ? ለጓደኛዬ። ኦ ለጓደኛ። እሳት በምን ልታነድ ትችላለህ? ይለፈኝ። መጥፎ አይደለም ዩኒክ፣ መጥፎ አይደለም። ጋሽ እንድሪስ እንዴት ነህ ልኝ አለ ወዳጄ። እኔ የምልህ የኳስ በጣም ደጋፊ ነን። እስቲ ከዛ በፊት ስለ ባለፈው ስታጫውተኝ እንደነበረ ውጭ ማለት ነው ብዙ adventure አሳልፈናል በፍቅራችን፣ ብዙ ተጋድሎ አድርገናል ለፍቅራችን።
እና ይሄ ሁሉ ጎረምሳ በቀላሉ አይደለም የመጣው ብለህ ነበረ። እስቲ ጫፍ ጫፉን ንገረኝ
ስለ ፍቅራችን።
ስለ ፍቅራችሁ፣ ስለ ኳሱ እንደርስበታለን።
Okay፣ 25 ዓመት ሊሞላን ነው ነግሬሃለሁ።
25 ዓመት በትዳር 25 ዓመት 25 ዓመት ሲከበር ምንድን ነው የሚባለው?
በዚህ 25 ዓመት ሊሞላን
የብር ኢዮቤልዩ፣
የብር
የብር ኢዮቤልዩ፣ የብር ኢዮቤልዩ።
አዎ የብር የቤል
የመጀመሪያው ልጁ እሱ
ሚዜ ሚዜ
ሚዜ ማድረግ ነው። ሚዜ ልታደርግ ትችላለህ።
እኩል ነና ቁመት
Okay፣ እስቲ ንገረኝ ጋሽ እንድሪስ።
በጣም ብዙ ነገር አሳልፈናል። ዩኒክ ተረግዞ እኔ በዚያ ወቅት ስራ ላይ አልነበርኩም እና ነገሮች ወደፊት ሳያቸው በጣም ጨለሙኝ። ብዙ ሞከርኩ፣ እምቢ ሲለኝ ሆቴል አስተናጋጅ ገባሁ። ለሱ ስል ማለት ነው። ተረግዞ ሆቴል አስተናጋጅ ገባ።
Okay፣
እዛ ሆቴል ስሰራ በጣም ብዙ ነገር በጣም ላወራው የማልፈልገው ነገር የሚገርምህ አሽትሬ ላይ ሽንት ሸንቶ ፊቴ ላይ የደፋብኝ ሰው አለ። Thank you ውለታ መላሽ ያድርገህ ብዬ ነው የሸኘሁት። አላማዬ ሌላ ስለነበር ነው።
ትክክል።
እና እንደዚህ አይነት ነገር ለፍቅር ለልጅ ሲባል ብዙ ነገር አልፏል።
ዓላማን ማስፈጸም ትክክል። ይከፈላል፣ ይከፈላል። ይህን ካየሃ መሰረቱን አየሃ።
አዎ አዎ፣
አሁን ደግሞ ስለ ኳሱ እንምጣና እንመለስበታለን። ያንን በሚቀጥለው ዙር ካለፋችሁ የሊቨርፑል ደጋፊ ነህ።
አዎ
ሊቨርፑል ደጋፊ። ሊቨርፑል የእንግሊዝ ክለብ ነው። እሺ፣
ፕሪሚየር ሊግ ውስጥ የሚገኝ ክለብ።
የእንግሊዝ ፕሪሚየር ሊግ ውስጥ የሚገኝ ክለብ ነው ሊቨርፑል። እሺ፣ ስንት ዓመት ነው የደገፍከው እሱን?
ሊቨርፑል ከ77 ጀምሮ
ከ77 ጀምሮ 87፣ 97፣ 2007፣ 30 ዓመት almost ማለት ነው።
ትልቁ ነው።
33
የዩኒክ ታላቅ ሊቨርፑል ነው ለኔ።
ለሱ ታላቁ ነው።
ቦታ አለው።
በጣም በጣም አንድ ቡድን 33 ዓመት ደግፏል።
3
አዎ እስካለሁ ድረስ በፍጹም ክለብ አልቀይርም።
ሊቨርፑል ደጋፊ፣ የሊቨርፑል ደጋፊ ነው።
ተጫዋችና አሰልጣኝ ክለብ ይቀይራል፣ ክለብ ትቶ ይሄዳል።
አዎ ደጋፊ ምን መሄጃ አለው ነው የምትለኝ?
እኔ ግን በተአምር አላረገውም አላረገውም አላረገውም።
ምን መሄጃ አለው ደጋፊ? ከሀገር ውስጥስ ማንን ነው የምትደግፈው?
ጊዮርጊስ
ጊዮርጊስ።
ሳንጆ።
ሳንጃው
አዎ ሳንጃው፣ ሳንጃው የሳንጃው ደጋፊ ነው። እሺ በጣም እናመሰግናለን እንድሪስ፣ ብዙ የህይወት ልምድን ነግረህናል። 25 ሰከንድ አለ። ሰርግ የሚበዛበት ወር መቼ ነው?
የካቲት
ሰዎች ፎቶ የት ቦታ ሊነሱ ይችላሉ?
መንገድ ላይ
ደስ የሚል ነገር ስትሰማ መጀመሪያ ለማን ትናገራለህ?
ለጓደኛዬ
እሳት በምን ልታነድ ትችላለህ?
በእንጨት
በእንጨት። በእንጨት። ሰርግ የሚበዛበት ወር መቼ ነው? የካቲት። ሰዎች ፎቶ የት ቦታ ሊነሱ ይችላሉ? መንገድ ላይ፣ መንገድ ላይ፣ መንገድ ላይ። አንዴ ሰልፊ ዩኒክ።
እሺ
እስቲ ደስ የሚል ነገር ስትሰማ መጀመሪያ ለማን ትናገራለህ? ለጓደኛዬ። እሳት በምን ልታነድ ትችላለህ? በእንጨት፣ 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 በእንጨት። አሁን 50ዎቹ ሰዎች ያሉትን እና ያልተመለሱትን እናያቸው። ሰርግ የሚበዛበት ወር መቼ ነው? አንደኛው ጥር ነው፣ ሁለተኛው ሚያዝያ ነው፣ ሶስተኛው ህዳር ነው፣ አራተኛው መስከረም ነው። ሰዎች ፎቶ የት ቦታ ሊነሱ ይችላሉ? አንደኛው ፎቶ ቤት ነው፣ ሁለተኛው ስራ ቦታ ነው። ስራ ቦታ ነው። አይገርምም? ስራ ቦታ እነዚህ 50 ሰዎች ስራ ትተው እንግዲህ የመንግስት ስራ ትተው ወይም
50 ሰዎች እዛ ነው የሚነሱት። ፎቶ ሲነሱ ነው የሚውሉት። እውነት
ኧረ እባካችሁ ስራ እንስራ
እውነት ነው እንዴ?
ስራ እኮ አይሰራም ማለት እኮ ነው። እሺ ደስ የሚል ነገር ስትሰማ መጀመሪያ ለማን ትናገራለህ? አንደኛው ለጓደኛ ነው፣ ሁለተኛው ለቤተሰብ ነው፣ ሶስተኛው ለባል ወይም ለሚስት ነው፣ አራተኛው ለማንም ነው። ለማንም
አይናገርም ማለት ነው።
ለማንም አይናገርም። አዎ ለማንም አይናገርም። ለማንም አዎ አለ ዲቪ እንደደረሰው አይ እኔ መድኃኒዓለም ምናምን ብሎ ቀጥ ብሎ ጊዮርጊስ ሄዶ አይ እሺ ሰላም ሰላም፣ ምን ሰምተህ ነው?
እሱም ብትል
ምን ሰምተህ ነው ብሎ ይጣላል። ምን ሰምተህ ነው? ጠይቀኝ አታውቅም አትበቃም። እሳት በምን ልታነዱ ትችላላችሁ? አንደኛው በእንጨት ነው፣ ሁለተኛው በጋዝ ነው፣ ሶስተኛው በፌስታል ነው፣ አራተኛው በወረቀት ነው። በወረቀት።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። እንደገና ደግሞ ቤት ነው። ባለ 3 መኝታ አፓርታማ፣ ባለ 3 መኝታ በየዙሩ 25 ሺህ ብር፣ እንደገና መኪና፣ እንደገና ቤት። ሚሊዮኔር ነው የምትሆኑት። ምን አለፋችሁ። የወይዘሮ አስቴር ቤተሰብ 84 ነጥብ አምጥተዋል። 84 ነጥብ አምጥተዋል። ወደሚቀጥለው ቤተሰብ እንሄዳለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። የፈለጋችሁበት መሄድ ትችላላችሁ። ምክንያቱም 7 ጊዜ በተከታታይ ያሸነፈ ሰው ሽልማቱ መኪና ነው። እንደገና 7 ጊዜ በተከታታይ ያሸነፈ የፈለገበት መሄድ ይችላል፣ ቤቱን ቆልፎ። ምክንያቱም ሽልማቱ ቤት ነው። ቤት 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 ነው። የፈለጋችሁበት ውላችሁ መምጣት ትችላላችሁ። ደርሳችሁ እዚህ አላድርም ወደ ሌላ ቦታ መሄድ ትችላላችሁ። ቆልፋችሁ ቤታችሁ ነው። ሽልማቱ ቤት ነው። እንደገና በየዙሩ 25 ሺህ ብር። ገዜ እንዴት ነህ ጌታ?
ነፂ አለሁ።
እንኳን ደህና መጣ።
ሰላም ነው።
እስቲ ራስ መቶ አለቃ ገዛኸኝ።
ትቀጣለህ።
አይ መቶ አለቃ አሁን ይሄ ማዕረግ በቃ በዩኒፎርሙ ብቻ ነው የሚደረገው
አዎ ግድ ነው።
እና ምንም ማዕረግ ቢኖርህ እችን ነገር ከለበስክ በቃ አቶ እየተባልክ ነው።
አይ
የኛ ቢጤ
ያው በ military ው ላይ መቶ አለቃ ማዕረጉ ይደረጋል።
በዚህ በሲቪል አይደረግም።
በሲቪል ላይ አይደረግም። አይደረግም።
ምንም የሚገልጽ መቶ አለቃ መሆኑን የሚገልጽ ነገር አይደረግም። በዚህ በእንትን ላይ ጀነራልም ቢሆን
በሲቪል ላይ አይደረግም።
ማዕረጉ አይጠቅምማ። በኑሮ አይጠቅምም እኮ ማለት እኮ ነው።
ይጠቅማል።
ይጠቅማል። አይ በዚህ እንደዚህ የሚታወቅ እዚህ ጋር የሆነች ምልክት በኮከብ በ normal ስለሳ ወደፊት።
ብትኖር ጥሩ ነው አይደል? ወደፊት ወደፊት እናስብበት።
እሺ ገዜ፣ እኔ አሁን ስለማቀ ነው። እነማን ናቸው እስቲ አስተዋውቀኝ።
እሱ ይታገሱ ይባላል፣ ወንድሜ ነው።
እሺ
ብርሃነ ይባላል፣ ያጎቴ ልጅ ነው። እሷም ፋሲካ ያጎቴ ልጅ ናት።
እሺ፣ እንኳን ደህና መጣችሁ ገዜ። መቶ አለቃ ገዛኸኝ፣ መቶ አለቃ ገዛኸኝ። በአንድ ጊዜ ነው መቶ አለቃ የሆንከው ወይስ ቀስ በቀስ ነው ገዜ?
አይ ቀስ በቀስ ነው።
ቀስ በቀስ ነው። አሁን ማዕረግ አለ አንተ መቶ አለቃ፣ እኔ ገዜ ማለት የለብኝም አለብኝ?
ይቻላል፣
ይቻላል። Okay፣ መቶ አለቃ ገዜ።
ይቻላል።
እሺ፣ አዎ፣ እሺ። ዩኒፎርሙን የምትለብስበት ወቅት አለ?
አዎ ስራ ቦታ ላይ ይለበሳል።
ምን ስራ ቦታ አለ? የት ነው የምትሰራው?
አየር ኃይል።
አየር ኃይል እዛ ዋናው ግቢ።
አዎ
ኦ የአየር ኃይል
ባልደረባ።
አየር ኃይሎች ለገዜ ለገዜ እስቲ የምትሰራውን ነገር ንገረኝ።
እኔ ሕክምና ውስጥ ነው አሁን እየሰራ ያለሁት።
እሺ
አየር ኃይል ሆስፒታል ውስጥ ሕክምና ውስጥ ነው የምሰራው።
እሺ
ያው በትርፍ ጊዜ ደግሞ የራስህን የውስጥህን ስሜት ትጫጭራለህ።
እሺ።
መጽሐፍ ደርሻለሁኝ።
መጽሐፍ አለ፣ የራስ ዕዳ የሚል መጽሐፍ አለ።
የራስ ዕዳ የምትል መጽሐፍ ጽፌያለሁ።
ጓደኛዬ ነው ገዜ። ደራሲ መቶ አለቃ ገዛኸኝ ታደሰ።
ታዲያ
እንኳን ደህና መጣ ገዜ።
እንኳን ደህና ቆየህ።
እንኳን ደህና። አሁን እየተማርክ ነው ወይስ እየሰራ ነው?
አዎ መከላከያ ዩኒቨርሲቲ ኮሌጅ ተፈትኛለሁኝ። ካለፍኩ እገባለሁ። እንግዲህ በጤናው ዘርፍ አልፋለሁ በእርግጠኝነት።
አታልፍም እንዴ? አታልፍም እኮ ማለፍ አለብህ። ማለት ድርሰት በተፈጥሮ በውስጥ ያለ የመጣ ነው ወይስ በትምህርት ነው ወይስ ከቤተሰብ አለ?
እሱን እንግዲህ ከባድ ነው። Gifted የሆንኩ ይመስለኛል። በዘር የሚተላለፍ ነገር አይመስለኝም።
Okay።
ግን እንደ አጋጣሚ ሆኖ አጎቴ ደራሲ ነው፣ አበራ ለማ ታዋቂ ደራሲ ነው። በጣም በርካታ መጽሐፎች ጽፏል።
አበራ ለማ፣
ደራሲ አበራ ለማ።
ደራሲ አበራ ለማ፣ መጽሐፎቹን ጥቀስ።
ሽበት፣ ህይወትና ሞት፣ መቆያ።
በቂ ነው። ደራሲ አበራ ለማ የገዛኸኝ አጎት፣ እንደገና ደግሞ ደራሲ፣ እንደገና ደግሞ እሺ ገዜ ስለመጣ በጣም ነው የማመሰግነው የኔ ጌታ።
Thank you፣ አመሰግናለሁ።
አሁን አንድ ግጥም ትልልናለህ ከመጽሐፍህ፣
ጊዜህን እንዳልሻማ አንድ አጭር ግጥም ከመጽሐፌ ላይ።
አጭር ግጥም፣ አጭር ግጥም 40 ደቂቃ።
ማንነት። እኛን ሊመስል ፈልጎ ፈረንጅ ተስሎ ባያቅም አበሻን ሲሳል አይቻለሁ ነጭ ለመሆን ሲደክም። ጨረስኩ።
ያዝ ገዜ። ይህ ነጭ ለመሆን የሚሞክሩትን ነው። እኔ ጥቁር ነኝ፣ ማንም ያውቃል። እኔም ጥቁር ነኝ፣ ማንም ያውቃል። ኦ ገዜ thank you አባቴ።
Okay።
25 25 ሰከንድ አላችሁ። ሲኒማ ቤት ከማን ጋር ልትገባ ትችላለህ?
ከባለቤቴ ጋር።
ብዙ ሰዎች እሁድን ቀንን ምን በማድረግ ያሳልፋሉ?
በመጠጣት።
ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ?
ዶክተር።
መጽሐፍ የት ቦታ ልታነብ ትችላለህ?
አልጋዬ ላይ።
አልጋዬ። ሲኒማ ቤት ከማን ጋር ልትገባ ትችላለህ? ከባለቤቴ ጋር፣ ከባለቤቴ ወይም ከሚስት ጋር። ገዜ ስንት ልጆች አሉ?
ሶስት ልጆች አሉ።
ሶስት ልጆች አሉ። ትልቁ ስንት ዓመቱ ነው?
አራት፣ አምስት፣ አምስት።
አምስት።
ትልቁ ስላልከኝ ሴት ስለሆነች ትንሿ።
እሺ
ተከታዩ አራተኛውን ይዟል።
ሌላ ቦታ ወልዳ እሺ።
ማስፎገር ነው። አይ እንዳትሰሚ።
ብዙ ሰዎች እሁድ ቀንን ምን በማድረግ ያሳልፋሉ? በመጠጣት። እሁድ ሲያሳጣህ አየህ ገዜ፣ እሁድ ገና ገዜ ይጠጣል ብሎ ነው አሁን ሰው የሚያስበው። ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ? ዶክተር። ዶክተር። መጽሐፍ የት ቦታ ልታነብ ትችላለህ? አልጋዬ ላይ። መጥፎ አይደለም። ይሁን እሺ። ይታገስ፣ ይታገሱ፣ ይታገስ፣ ይታገሱ።
ይታገሱ።
የተጻፈው ትክክል ነው ማለት ነው። ምንድን ነው የምትሰሪው የእኔ ጌታ?
እኔ ፋፋ ምግብ አክሲዮን ማህበር ውስጥ የ strategy planning ኃላፊ ነኝ።
ፋፋ የምግብ አክሲዮን ፋፋ በጣም ታዋቂ ስም ነዋ።
አክሲዮን ማህበር። አዎ፣ በጣም።
ስም ያልሱን ያልበላ ህፃን የለም። የት ነው ፋብሪካችሁ ዋናው?
ፋና ሳሪስ አቦ ነው።
ሳሪስ አቦ። እሺ፣ ስንት ዓመት ሆነ እዛ ስትሰራ?
5 ዓመት።
ስለዚህ አሁን የገዜ ልጆች በፋፋ ነው ጠቅላላ።
በደንብ።
እኔም ልጆች አሉ።
ድንቡሽቡሽ ያሉ ናቸው።
2 ኪሎ እንዴት ነው? 2 ኪሎ ፋፋ ምንድን ነው የምትሰራው አንተ አሁን እዛ ውስጥ የስራ ድርሻ?
እኔ Strategy planning፣ ያው እቅዶችን ማውጣት ምናምን መገምገም፣ እንደዚህ ከእቅድ ጋር የተገናኘ።
አዎ። ምን ያህል ሰራተኛ አለው ፋፋ?
ፋፋ 264 አካባቢ።
264። ፋፋ የሚመሰገን ድርጅት ነው። ሁላችንንም አሳድጓል። ፋፋ 25 ልጆች አሉ። አንተ ልጆች አሉ?
አይ የለኝም።
የለም። ፋፋ ብቻ ነው የምትሰራው። ሲኒማ ቤት ከማን ጋር ልትገባ ትችላለህ?
ከጓደኞቼ ጋር።
ብዙ ሰዎች እሁድ ቀንን ምን በማድረግ ያሳልፋሉ?
ፊልም በማየት።
ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ?
ፓይለት።
መጽሐፍ የት ቦታ ልታነብ ትችላለህ?
Library ውስጥ።
Library ውስጥ። Library ውስጥ። ሲኒማ ቤት ከማን ጋር ልትገባ ትችላለህ? ከጓደኞቼ ጋር። ከጓደኛ ጋር። ብዙ ሰዎች እሁድ ቀንን ምን በማድረግ ያሳልፋሉ? ሲኒማ ቤት በመግባት ፊልም በማየት፣ ፊልም ቲቪ በማየት። አዎ፣ የቤተሰብ ጨዋታ እሁድ ይደገማል። ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ? Pilot። Pilot። መጽሐፍ የት ቦታ ልታነብ ትችላለህ? Library። Library ወይም ቤተ መጽሐፍ። ብርሃን ነህ?
አቤት።
ብርሃኔ፣ ብርሃነ።
ብርሃነ።
Okay፣ ብርሃነ፣ ብርሃነ አግብተሃል?
አዎ።
Yeah እሺ። እንዴት ነው መቶ አለቃ ገዛኸኝ?
ያው እንግዲህ ጥሩ ነው።
ጥሩ ነው።
ብዙ ነገር ያስተምረናል።
ብዙ ነገር ያስተምራቸዋል በሕክምና ላይ ምናምን።
በጣም። እንግዲህ እዛ ባንሄድም አንዳንድ ሀሳቦችን ይሰጠናል።
አዎ። እሺ፣ ስንት ልጆች አሉ?
የለኝም።
ምንም ልጅ የለም።
አዎ።
እሺ፣ ምንድን ነው የምትሰራው?
እኔ የ Malaysian company የዋና ስራ አስኪያጅ ነኝ እና የ mushroom ፕሮጀክት ላይ የተለያዩ ፕሮጀክቶች ላይ ነው እሱ ላይ ነው የምንሰራው።
ማሌዥያ።
Yeah።
የት ነው መስሪያ ቤታቸው?
እዚሁ branch አለን ኢትዮጵያ።
Okay፣ ምንድን ነው ስሙ?
ሊም ሲውጂን Estate፣ ረጅም ስለሆነ ይከብዳል።
በቂ ነው፣ በቂ ነው። ሊም ሲው ኒው ጭው የማሌዥያ ነገር ምንድን ነው?
ጂን።
ሊም
ሊም ሲው ጂን Estate SDN ልቀጥል።
ምን ማለት ነው ይሄ?
ሊም ሲው ጂን Estate branch ነው እና እዛ የ company የቤተሰቦቻቸው የእያንዳንዱ ፊደል እንትን ተብሎ ነው የተሰየመው እና በጣም ትልቅ huge የሆነ company ነው በማሌዥያ።
እሺ፣ Okay፣ ሊም ሲም። Okay፣ ምንድን ነው የሚያመርቱት?
ብዙ ነገሮችን ያመርታሉ። ግን አሁን እኛ ሀገር ላይ ዋናው ይሄ mushroom ሆኖ በ mushroom ላይ የተለያዩ ነገሮችን በመቀላቀል እንደ ምግብ ነክ የሆኑ ነገሮችን በማከፋፈል ዙሪያ ላይ ያለ ነው።
አዎ
እርሻም አለን።
okay።
ከውጭ የሚመጣውን እኛ ሀገር ላይ በመስራት ቀለል ባለ ዋጋ ለህብረተሰቡ ለማከፋፈል።
ለማን ነው የምትሰሩት? ለኢትዮጵያ ሕዝብ ነው ምግቡ ወይስ ወደዛ ወደ ማሌዥያ?
ለኢትዮጵያ no ኢትዮጵያ ህዝብ ይሰጣል።
እሺ፣
ከእንደገና ደግሞ ወደ ውጭም ደግሞ ይላካል። ለምን?
ይሰጣል ሲል በነፃ ነው እንደሚሰጡት
አይ በነፃ ሳይሆን cheap የሆነ ያው መስጠት በለው
እኮ ከፍለን መስጠትማ በነፃ እግዚአብሔር ይስጥልኝ ስንል ነው።
ነጻ እግዚአብሔር
ክፈል ከተባለ መርቅ።
ችግር የለም።
አይ ጥሩ ነው፣ ጥሩ ነው። Mushroom የሚባለው አዲስ ምግብ እየሆነ የመጣው ነገር ነው።
አዎ ብዙ ናቸው፣ ብዙ ዘርፍ ነው። ያው ሰዓት ስለሌለ ነው እንጂ።
እሺ ልክ ነህ። አዎ ቆንጆ ነው። በጣም ጥሩ ነው። በጣም ትልቅ እንትን ነው። እሺ 25 ሰከንድ አለ። ብርሃን፣ ሲኒማ ቤት ከማን ጋር ልትገባ ትችላለህ?
ከፍቅረኛ፣
ብዙ ሰዎች እሁድ ቀንን ምን በማድረግ ያሳልፋሉ?
በመዝናናት፣
ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ?
አስተማሪ፣
መጽሐፍ የት ቦታ ልታነብ ትችላለህ?
ቤት።
እቤት። ቤት። ሲኒማ ቤት ከማን ጋር ልትገባ ትችላለህ? ከፍቅረኛ። ከፍቅረኛ አንደኛው መልስ ነው። ብዙ ሰዎች እሁድ ቀንን ምን በማድረግ ያሳልፋሉ? በመዝናናት። ቀረ እኮ እሁድ መዝናናት። ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ? አስተማሪ። መጽሐፍ የት ቦታ ልታነብ ትችላለህ? ቤት። ቤት ውስጥ። ቤት ውስጥ። ፋሲካ እንዴት ነሽ?
እግዚአብሔር ይመስገን።
ሊም ሲም ሲል አብረሽ ትይ ነበር ቅድም። እዛ ነው እንደሚሰሪው አንቺ እንዴት አወቅሽው?
አይ አይደለም፣
ሊም ሲም
መቼስ ወንድሜ ነውና።
የት ነው የሚሰራው እሱ? እስቲ በይው፣ እስቲ ሊም ሲው በይ፣ እስቲ ሊም ሲው ኢው ቢው ቢው በይ እስቲ። እኔ ቻልኩት። እስቲ በይ አንቺ
ሊም ሲውጅን
ኢው።
ምን ታስፈራራኝ?
አላስፈራራሽም። ካወቅሽው በይዋ። እሺ ፋሲካ ምንድን ነው የምትሰሪው?
አገዘኝ እንጂ። የራሴ የውበት ሳሎን አለኝ።
የራሴ ማለት ለሰው የምትሰሪበት ለሰው ሰው ነው የምትሰሪበት እኮ ሱቅ ነው፣ ሱቅ ነው የራሴ አይባልም።
አዎ ሰው የምሰራው። እሺ እሺ።
ስራ ጥሩ ነው። የውበት ስራ ነው የምትሰሪው።
አዎ ምንም አይልም።
የሴቶች ፀጉር ነው የምትሰሪው እርግጠኛ ነኝ። ምንድን ነው የሴቶች ፀጉር መስራት የሚያስደስትሽ?
ሁሉንም ሁሉንም ያስደስተኛል።
ሁሉንም ሙሽራ ትሞሽሪያለሽ፣ ምን ትያለሽ?
አዎ።
ምንድን ነው ስሙ ፀጉር ቤትሽ?
ሄራን Beauty Salon።
ሄራን Beauty። ሄራን Beauty Salon። ለምንድን ነው ሄራን ያልሽው? የልጅሽ ስም ነው?
አዎ።
እሺ ስንት ልጅ አለሽ?
አንድ።
አንድ። ስራ ጥሩ ነው።
አሪፍ ነው።
ምን ያህል ጊዜ ሆነሽ በፀጉር ስራ ላይ?
5 አመት።
5 ዓመት። Wow ጎበዝ፣ በርቺ። እሺ ምን ማድረግ ትፈልጊያለሽ አሁን ከዚህ በኋላ?
ብዙ ነገር አይነገሩም፣ ግን በጣም ብዙ ነገር ማድረግ እፈልጋለሁ።
ምንድን ነው ወንጀል ነው እንዴ?
እንደሱ ሳይሆን በጥሩ መንገድ፣ ሰዎችን በሚያስደስትበት መንገድ፣ ሰዎችን ጥሩ ነገር በማድረግ።
ትፈልጊያለሽ? Branch ምናምን መክፈት ነው?
በደንብ።
25 ሰከንድ አለሽ ፋሲካ። ሊም ሲም ሲኒማ ቤት ከማን ጋር ልትገቢ ትችያለሽ?
ከእህት ወይም ከወንድም ጋር።
ብዙ ሰዎች እሁድ ቀንን ምን በማድረግ ያሳልፋሉ?
ራስን በመጠበቅ።
ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ?
ዶክተር ወይም ነርስ።
መጽሐፍ የት ቦታ ልታነብ ትችያለሽ?
ጭር ያለ ቦታ።
ጭር ያለ ቦታ። እሺ ሲኒማ ቤት ከማን ጋር ልትገባ ትችላለህ? ከእህት ወይም ከወንድም ጋር። ብዙ ሰዎች እሁድ ቀንን ምን በማድረግ ያሳልፋሉ? ራስን በመጠበቅ። የውበት ባለሙያ ነሽ አንቺ። ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ? ዶክተር ወይም ነርስ። መጽሐፍ የት ቦታ ልታነብ ትችላለህ? ጭር ያለ ቦታ። እንግዲህ ጭር ያለ ቦታ መጽሐፍ ካልተነበበ እንግዲህ ባስ ውስጥ እንግዲህ ወራጅ። እሺ 50 ሰዎች ያሉትን ደግሞ እንስማ። እሺ ሲኒማ ቤት ከማን ጋር ልትገባ ትችላለህ? አንደኛ ከፍቅረኛ ነው፣ ሁለተኛ ከጓደኛ ነው፣ ሶስተኛው ከባል ወይም ከሚስት ነው፣ አራተኛ ለብቻዬ ነው የምገባው። ለብቻዬ ነው የምገባው። ብዙ ሰዎች እሑድ ቀን ምን በማድረግ ያሳልፋሉ? አንደኛው አልተመለሰም፣ ቤተ ክርስቲያን ይሄዳሉ። ሁለተኛው ሰው በመጠየቅ፣ ሶስተኛው ፊልም ወይም ቴሌቪዥን ያሉ፣ አራተኛው በመተኛት ያሳልፋሉ በዚች ድሃ ሀገር። ውድን ሙሉ ቀለጥ። ህፃናት ብዙ ጊዜ ምን መሆን እፈልጋለሁ ይላሉ። አንደኛው ዶክተር ነው፣ ሁለተኛው ኢንጂነር ነው፣ ሶስተኛው ፓይለት ነው፣ አራተኛው ሳይንቲስት ነው። በትርፍ ሰዓታቸው አርቲስት መሆን ይፈልጋሉ ህፃናት ብዙ ጊዜ ስጠይቃቸው በትርፍ ጊዜ አርቲስት፣ የትርፍ ሰዓት ስራ እኮ ነው ብዙ ጊዜ እግዚአብሔር ያንሳው። እሺ፣ መጽሐፍ የት ቦታ ልታነብ ትችላለህ? አንደኛው ቤተ መጽሐፍት ነው፣ ሁለተኛው ቤት ውስጥ ነው፣ ሶስተኛው ትራንስፖርት ላይ ነው። ትራንስፖርት ላይ ነው። አራተኛው ትምህርት ቤት ነው። ትምህርት ቤት። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ሰባት ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ four wheel drive ከፍ ያለ መኪና። እንደገና በተከታታይ ሰባት ጊዜ ያሸነፈ ቤተሰብ ሽልማቱ ቤት ነው። ባለ ሶስት መኝታ ማንም ያልኖረበት ቤት፣ ማንም ያልኖረበት ቤት፣ ማንም ያልነዳው መኪና 25 ሺህ ብር በየዙሩ። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የገዛህ መቶ አለቃ ገዛኸኝ፣ የመቶ አለቃ ገዛኸኝ ደራሲ መቶ አለቃ ገዛኸኝ 64 ነጥብ ያመጣ 64 ነጥብ ነው ያመጡት። እነሱ 84 ነጥብ አምጥተዋል። ማዕረግ አይቀነስም። ሹልክ ብላችሁ ወደ ገዜ ስለመጣችሁ በጣም ነው አመሰግናለሁ አባት።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ታዋቂ፣ ሀብታም ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ ሰባት ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ four wheel drive ከፍ ያለ መኪና ነው። ሁለተኛ ሰባት ጊዜ በተከታታይ ያሸነፈ ቤተሰብ ባለ ሶስት መኝታ አፓርታማ ቤት ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እሺ፣ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም።
ችግር የለም ይቻላል።
እንቀጥል። እሺ፣
መንገድ፣ መኪና፣ ፌርማታ፣ ማስቆም፣ ታክሲ ማስቆም፣ ታክሲ፣
ጎረቤት፣ መኪና፣ parking፣
ደላላ፣ ወያላ፣
ወያላ፣
ረዳት፣ ሹፌር፣
ታክሲ ረዳት፣
የታክሲ ረዳት፣ የታክሲ ረዳት። እሺ፣ ቀጥላለን።
ትካዜ፣ ሀዘን፣ ትካዜ ያለበት፣ እሺ፣ ትካዜ፣ ትካዜያማ፣
ትካዜ፣ ሀዘን፣ ብስጭት፣ ትካዜ፣
አቶ እንድሪስ።
ማዘን፣
ሀዘን፣
የተከዘ፣ ተከዘ፣
ማሰብ፣
ጭንቀት፣
ትካዜ፣ ጭንቀት፣ ተካዥ፣ ትካዜያ፣
ስብራት የልብ፣
ተካዥ፣ ተናዳጅ፣ ትካዜ፣ የተከዘ፣ የተከዘ ሰው፣ የተከዘ ልጅ፣
አተካገዝ፣ አተካከስ፣ ተካዦች፣ ትክስክስ፣
ትካዜ።
ማተከዝ ምንድን ነው?
በስመ አብ የትካዜ ማለት
ትካዜ ትካዜ ተክዝ ትክዝ ትክዝክዝ
አየር መንገድ አበለጠ።
ተከስ ተከዙ እነማ ቆንጆ ነው። ቀጥል። ትክስክስ።
ዋው! አታውቀውም?
Station
በቃ ይለፍ።
እሺ፣
አላውቀውም።
ማየት ትችላላችሁ እሱ ካልመለሰ።
ምንድን
ቅምብቻ?
ቅምብቻ አላውቅም።
ቅምብቻ ቢያውቅ ሰው አለ?
ሳኔ ሆድ ነው።
እንትን ነው ይሄ ዝርግ ነገር ሆኖ እንዲህ የተቆለመመ።
ቅምብቻ እቃ መያዣ።
በዘመናችን እንጠየቅ።
25,000።
እሺ እሺ፣ ቀጥል።
ዘንቢል፣ ፌስታል፣
ሻንጣ፣
ዘንቢላ፣ ፌስታል፣
ቅርጫት፣ መንገደኛ፣
ማንጠልጠል።
ማንጠልጠል። ባልና ሚስት እኩል ማንጠልጠል ማንጠልጠል። አቶ እንድሪስ እሺ፣ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍም አይቻልም።
አቤት።
እንቀጥል።
አዎ።
ማማሰል፣ ማሽተት፣ ቅመም፣
ማሽተት። Okay።
ቅመም፣ ክኖ፣
ናና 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 ይሄ ጥብስ ላይ ያለው
ቅመም፣
ቅርንፉድ፣
ነገር።
አዝሞሪ ነው።
አዝሞሪኖ፣
ጤና አዳም፣
ቆንዶ በርበሬ።
ፎሶሊያ፣
ጤና አዳም፣ አዝሞሪ ነው።
ዳማክሴ።
በሶብላ።
በሶ ብላ በሶ ብላ በሶ ብላ
አበበ በሶ በላ ነው የምናውቀው እኛ።
አትበላም እንዴ?
በሶ ብላ።
በሶ ብላ።
አበበ በሶ በላ።
አዝመሪ ነው። ምንድን ነው አዝመሪ ነው?
አይደለ
አዝማሪ ነው።
ሮዝመሪ።
የጥብስ ላይ ምናምን ላይ የሚደረገው ልክ እንደዚህ አይነቱን።
Rosemary፣ rosemary፣ rosemary ነው የሚባለው።
ስም አለው እንዴ? እሱ ስም ያለው እኮ።
ላይተር፣
ማብራት፣ ጩቤ፣ ሳንጃ፣ ጎራዴ።
ሳንጃ፣ ጩቤ፣
ይሄ እንደውም አድዋ ላይ እንትን አራቋሉ
አጭሯ ይቺ
መውጋት፣
ማርያም።
አይደለም። አጭሯ ነገር ስሟ ምንድን ነው?
ሞክሯ።
ሰንጢ፣
ሴንቲ። ወይዘሮ አስቴር፣ ወይዘሮ አስቴር አልተቻሉም፣ አልተቻሉም።
አልገባችም።
ወይዘሮ አስቴር
እዛኛው ላይ ተሳስታለች
ይሄንንም ምን አላውቀውም።
ሴንጤ።
ተው፣ ሴንቲ መጥፎ ነገር ነው ግን ያስጨፍራል። ይሁን።
ያስገኛል።
እሺ፣ እንቀጥላለን።
እግዚአብሔር ያውጡታል። እንትን ላይ
ቅልብ።
ቅልብልብ፣ ቅልብልብ፣ ምላሳም፣
ምላሳም፣ ምላስ፣ አፍ፣ አፍ፣ አፋም፣
ምላስ፣ አፋም፣ አፍ የሚሸት፣ አፍ የሚሸት፣ አፋም፣
ወረኛ፣ ቱልቱላ፣
አፍ።
ምላሳም፣ ክፍታፍ፣
አፈኛ፣
አፈኛ! Wow wow wow!
አዎ።
አፈኛ ነሽ አንቺ እራስሽ አፈኛ አፈኛ።
አፈኛ ከባድ ነው።
እሺ።
ብር፣ ሀብታም፣ ቱጃር፣ ሀብት፣ ሀብት።
ብር መቁጠር፣ ቱጃር፣ ሀብታም።
ሳምሶን፣
ሀብት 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 ሀብት።
ለምን ትጠራጠር ታዲያ?
አየር መንገዱ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ four wheel drive ከፍ ያለ መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ ማደር ይችላል። ምክንያቱም ሽልማቱ ቤት ነው። ባለ 3 መኝታ ቤት፣ ማንም ያልኖረበት ቤት። ይህ ሶስተኛው ምዕራፍ ነው። የወይዘሮ አስቴር ቤተሰብ በምልክት ነገሮችን ለመግለጽ ያመጡት ነጥብ 180 ነው። 180 25,000 ብር አያስገኝም። 180 ሲባዛ በ10 1800 ብር፣ 1800 ብር። ከዚህ ቀደም ስንት አላችሁ?
በአጠቃላይ 4100 ብር፣ 5100።
3300።
5100 ብር አላቸው። ወደሚቀጥለው ዙር አልፈዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ ነበርኩኝ።